ባለፈው 6 ወራት በጤናው ሴክተርና በአጋር ድርጅቶች በእናቶችና ህጻናት ጤና፣ በወጣቶች ስነ ተዋልዶ ጤና፣ በወረርሽኝ ቁጥጥርና መሰል ተግባራት ላይ ዘርፈ ብዙ ስራዎች ስለመከናወናቸው ነው በአፈጻጸም ሪፖርቱ ላይ የቀረበው። የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ በክልሉ ባለፉት 6 ወራት ከጤና ልማት አጋሮች ጋር በቅንጅት የተሰሩ ስራዎች አመርቂ መሆናቸውን ገልጸው በቀጣይ 6 ወራት ልዩ ድጋፍ ከአጋር ድርጅቶች ያሻናል ብለዋል።
ከጤና ኬላ ጀምሮ እስከ specialized ሆስፒታል ድረስ ድጋፍ አላቸው። በተለይ በተለይ ጨቅላ ህጻናትን ሞት ከመቀነስ አኳያ፣ የአርብቶ አደሩ አካባቢ ያሉት የእናቶችን ሞት ከመቀነስ አኳያ፣ እንደገና ደግሞ የሕክምና መገልገያ መሳሪያዎችን ከመስጠት አኳያና አልፎ አልፎ ደግሞ expert ኦችን እዛው ተተክሎ እንዲሰሩ ከማድረግ አኳያ ሰፊ ስራዎችን ሰርተዋል። ነገር ግን በተለዩ አንዳንድ ፕሮግራሞች ላይ ድጋፍ የሚያስፈልጋቸው አሉ። በተለይ አሁን ከእናቶችና ህጻናት ጤና አንጻር የእናቶች የወሊድ አጠቃላይ አገልግሎት በአርብቶ አደርና በአርሶ አደሩ አካባቢ እኩል አይደለም። አንድ ሁለተኛ የጨቅላ ህጻናት ሕክምና ከዚህም በላይ መስራት መቻል አለብን። የመጀመሪያ 28 ቀን የሚሞተው ህጻን በጣም ብዙ ነው በቁጥር። እነዛን ግብአት ደግሞ ለማምጣት ውድ ናቸው። ግብአቶቹ ደግሞ እንደፈለግን አናገኝም። ስለዚህ እዛ ጋር ጠበቅ ያለ ስራ ብንሰራ አጠቃላይ የክልሉ የጤና ሽፋን ሊሻሻል ይችላል ብለን ነው የምናስበው።
ኃላፊው አክለውም ዘንድሮ ሀገራችን ከበድ ያለ የጤናውን ሴክተር የሚፈትን የአየር ንብረት ለውጥን እንደምታስተናግድ ጠቁመው ይህን ተገንዝቦ መስራት ይቻል ዘንድ አጋሮች የቅድመ ማስጠንቀቂያ ስራዎች ላይ የጤናውን ሴክተር ሊደግፉ እንደሚገባም ጠቁመዋል።
በተለይ የህጻናት የምግብ እጥረት በተመለከተ ምናልባት በአርብቶ አደሩ አካባቢ ከዛም ከፍ ያሉ ነገሮች ሊመጡ ስለሚችሉ አስቀድመን የልየታ ስራ በእርጉዝ እናቶች፣ በሚያጠቡ እናቶችና በህጻናት ላይ መስራት አለብን። ለዚህ ደግሞ ተግባር የአጋር ሚና ከፍ ያለ ነው። ትልቁ ስራ እሱ ነው።
የክልሉ መንግስት የሚያከናውናቸውን የጤና ልማት ስራዎች ለመደገፍ በተለያዩ ፕሮግራሞች በመሳተፍ ላይ የሚገኙ አጋር ድርጅቶች ተግባራትን በተቀናጀ መልኩ ለመተግበር አንድ እቅድ፣ አንድ ሪፖርት፣ አንድ በጀት የሚል መርህን ተከትሎ መስራቱ መሰረታዊ አገልግሎቶች ያልተዳረሱባቸውን የገጠር አርሶና አርብቶ አደር አካባቢዎችን መድረስ መቻሉን የገለጹት በዩኤስኤአይዲ ትራንስፎርም PHC ዳይሬክተርና የአጋሮች ፎረም ሰብሳቢ አቶ አገኘው ገብሩ ናቸው።
የጤና ቢሮ አጠቃላይ የታቀደውን በየአመቱ የሚታቀደውን የ health sector transformation plan እቅድ ለማሳካት እንዳንድ አቅም እንዳንድ resource ታይተው ነው partner ኦች የፕላኑ አካል ናቸውና በጋራ ነው አብረን ፕላን የምናደርግ። One plan, one budget, one report የሚለውን principle ተከትለን ስለምንሰራ የጋራ ስራ ነው። Hard to reach ወይንም ለመድረስ አስቸጋሪ የሆኑ ቦታዎችን በ outreach በደርሶ መልስ ይሄን አብረን እየሰራን በመሆኑ አገልግሎት ላያገኙ የሚችሉ የህብረተሰብ ክፍሎች አገልግሎት ማግኘታቸው ከዚያ በላይ የሚያስደስት ነገር የለም።
በምክክር መድረኩ ላይ በጤና ልማት አጋር ድርጅቶች በተግባር አፈጻጸም ወቅት ያጋጠሙ ችግሮችን በመለየት የመፍትሄ አቅጣጫና ፈጻሚ አካላትን በማስቀመጥ ቀጣይ የ6 ወራት እቅድ ላይ በመግባባት ተጠናቋል።